ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ የአርበዒን አነወዊያ ኪታብ ተከታታይ የሆናችሁ ወንድሞች እህቶች፣ ኢንሻአላህ ዛሬ 24ኛውን ሐዲስ እንመለከታለን። የሁልጊዜ አደራዬ ብዬ ምላችሁ ይህን ፕሮግራም ስትከታተሉ በተቻለ መጠን ኪታቡን ይዛችሁ ከኪታቡ ጋር እያነጻጸራችሁ እንድትከታተሉኝ አደራ እላለሁኝ። አልሐዲሱ ራቢዕ ወልዕሽሩን፣ 24ኛው ሐዲስ። ለዚህ ለ24ኛው ሐዲስ እንደ ርዕስ ብዙ ርዕስ ሊሰጠው ይችላል። ነገር ግን ሲፋቱላሂ የሚለውን ርዕስ እንስጠው። ለአሁን የአላህ ስብሓነሁ ወተዓላ ባህሪያት የሚል ስም እንስጠው። عن أبي ذر الغفاري رضي الله عنه عن النبي صلى الله عليه وسلم። አቢ ዘርን አልጊፋሪ የተባሉ ሰሓቢይ ናቸው ረዲየላሁ ዐንሁ። ይህን ሐዲስ ከረሱላችን ሰለላሁ ዐለይሂ ወሰለም ሰምተው ለእኛ ለቀጣዩ ትውልድ ያስተላለፉልን። የእኚህ ሰሓባ ተርጀማቸው ወይም ታሪካቸውን አጠር ባለ መልኩ ከዚህ ቀደም ባየናቸው ሐዲሶች አይተናል። عن النبي صلى الله عليه وسلم፣ እኚህ ሰሓቢይ ከአላህ መልእክተኛ ይዘው فيما يرويه عن ربه عز وجل፣ የአላህ መልእክተኛ ከጌታቸው ከአላህ ይዘው በሚያስተላልፉት መልእክታቸው ቃለ أنه قال፣ እሳቸው እንዲህ ይላሉ። እንዲህ አይነቱ ሐዲስ فيما يرويه عن ربه عز وجل እየተባሉ የሚነገሩ ሐዲሶች ሐዲስ አልቁድስይ በመባል ይታወቃሉ። ከዚህ ቀደም ባየናቸው ሐዲሶች ቃለ ረሱሉላህ ብለን ነው ቀጥታ ምንገባው የነበረው። አሁን ግን አቢ ዘር አልጊፋሪ ከረሱል ይዞ ረሱል ደግሞ ከአላህ ስብሓነሁ ወተዓላ ይዘው እንዲህ አሉን ነው የምንለው። በዚህ አቀራረብ የቀረበ ሐዲስ ሐዲስ አልቁድስይ ይባላል ነው። ያ ዒባዲ እነሁ ቃል፣ ታዲያ ረሱላችን ሰለላሁ ዐለይሂ ወሰለም ምን ይሉናል? አላህ ስብሓነሁ ወተዓላ እንዲህ ብለዋል ይሉናል። ያ ዒባዲ፣ እናንተ ባሪያዎቼ ሆይ፣ እኒ ሐረምቱ ዙልመ፣ እኔ በደልን እርም አድርጌያለሁኝ፣ ዐላ ነፍሲ፣ በራሴ ላይ መበደልን ክልክል አድርጌያለሁኝ። ማንም አላደረገብኝም። እኔው ራሴ በራሴው ላይ ነው መበደልን ክልክል ያደረግኩት። ወጀዐልቱሁ በይነኩም፣ በእናንተም መሃል አድርጌዋለሁኝ፣ ሙሐረማ፣ ክልክል አድርጌዋለሁኝ። እኔ በራሴ ላይ የከለከልኩትን እናንተንም ከልክያችኋለሁኝና ፈላ ተዛለሙ፣ አትበዳደሉ ይላል አላህ ስብሓነሁ ወተዓላ። ያ ዒባዲ፣ እናንተ ባሪያዎቼ ሆይ፣ ኩልኩም ዳሉን፣ ሁላችሁም ጠማማዎች ናችሁ ነው ማለት። አላህ ስብሓነሁ ወተዓላ እንድታመልኩት፣ እንድትኖሩበት፣ የህይወታችሁ ዓላማ አካሄድ እንዲሆን አላህ ከፈለገው መንገድ ከፈለገው ሁኔታ ወጣ ያላችሁ ናችሁ፣ ዳል ናችሁ። ኢላ ሲቀር መን ሀደይቱሁ፣ እኔ የመራሁት ያቀናሁት ሰው ሲቀር። ስለሆነም ምመራው ማቀናው እኔ ነኝና ፈስተህዱኒ፣ ምራኝ ብላችሁ ጠይቁኝ፣ አስተካክለኝ ብላችሁ ለምኑኝ፣ አህዲኩም አስተካክላችኋለሁኝ፣ ቀናውን መንገድ ቀጥተኛውን መንገድ እመራችኋለሁኝ። ያ ዒባዲ፣ እናንተ ባሪያዎቼ ሆይ፣ ኩልኩም ጃኢዑን፣ ሁላችሁም ረሃብተኞች ናችሁ፣ ሁላችሁም ተርባችኋል። እላ ሲቀር መን አጥዓምቱሁ፣ እኔ ያበላሁት ሲቀር። ስለሆነም ማበላው እኔ ነኝ፣ ማጠጣው እኔ ነኝና ፈስተጥዒሙኒ፣ አብላኝ ብላችሁ ጠይቁኝ፣ ኡጥዒሙኩም፣ አበላችኋለሁኝ። ያ ዒባዲ፣ እናንተ ባሪያዎቼ ሆይ፣ ኩልኩም ሁላችሁም ዓሪን የተራቆታችሁ ናችሁ፣ እላ ሲቀር መን ከሰውቱሁ፣ እኔ ያለበስኩት ሰው ሲቀር። እኔ ያላለበስኩት ሰው ሁሉም ራቁቱን ነው። እኔ ያለበስኩት ነው ለባሽ የሆነው። ስለሆነም ፈስተክሱኒ፣ አልብሰኝ ብላችሁ ለምኑኝ፣ ኡክሲኩም አለብሳችኋለሁኝ። ያ ዒባዲ፣ እናንተ ባሪያዎቼ ሆይ፣ እነኩም እናንተ እኮ እያንዳንዳችሁ تخطئون ትሳሳታላችሁ፣ بالليل والنهار በቀን በማታ ስህተት እንደፈጸማችሁ ናችሁ። وأنا እኔ ደግሞ أغفر الذنوب ወንጀልን መሃሪ ነኝ፣ جميعا በሙሉ ወንጀል የተባለን በሙሉ ትንሽ ትልቅ ሳልል ወንጀልን በሙሉ የምምር ጌታ ነኝና فاستغفروني ማረኝ ብላችሁ ጠይቁኝ፣ ይቅር በለኝ ብላችሁ ጠይቁኝ፣ ተውልኝ ብላችሁ ጠይቁኝ፣ أغفر لكم እምራችኋለሁኝ፣ እተውላችኋለሁኝ። يا عبادي እናንተ ባሪያዎቼ ሆይ إنكم እናንተ እኮ لن تبلغوا ضري እኔን ልጉዳ ብላችሁ ብትሉ ልትጎዱኝ አትችሉም። فتضروني እኔን ልጉዳ ብላችሁ ልትጎዱኝ አትችሉም በፍጹም በፍጹም። ولن تبلغوا እንዲሁም አትደርሱም፣ نفعي እኔን ለመጥቀም አትችሉም። فتنفعوني እኔን ልጥቀም ብላችሁ ለመጥቀም በፍጹም አትችሉም። ልጉዳኝ ብላችሁ ሁላችሁም ብትነሳሱ ልትጎዱኝ አትችሉም። እንጥቀመው ብላችሁ ሁላችሁም ብትነሳሱ ምንም ልትጠቅሙኝ አትችሉም። ስለዚህ እኔን አትጎዱኝ፣ ምንም አትጠቅሙኝም። يا عبادي እናንተ ባሪያዎቼ ሆይ لو أن أولكم وآخركم ከእናንተ ከመጀመሪያችሁ አንስቶ وآخركم እስከ መጨረሻችሁ ድረስ ያለው ፍጡር وإنسكم ሰዋችሁም وجنكم ጅኖቻችሁም ጋኔኖቹም كانوا ሁሉም ቢሆኑ على أتقى قلب رجل አንድ እንደ አንድ አላህ ፈሪ ቀልብ እንዳለው እንደ አንድ ሰው ሁናችሁ أتقى ተቅይ ብትሆኑ ፈሪህ አላህ ብትሆኑ ቀጥ ለጥ ብላችሁ በአንድ ልብ ሁናችሁ ሁላችሁም ብታመልኩኝ واحد منكم ከእናንተ ውስጥ እንደ አንድ ሰው ሁናችሁ ምርጥ እንደሆነው እንደ አንድ ሰው ከእናንተ ውስጥ ምርጥ የተባለለት እንደ አንድ ምርጥ የአላህ ባሪያ የተባለለት ሰው አይነት ሁላችሁም ብትሆኑና እኔም ብታመልኩኝ ማዛደ አይጨምርም ዛሊከ ይህ በአንድ ወጥ ሁናችሁ በጣም ከፍተኛ በሆነ የአምልኮ ሂደት ላይ ሁናችሁ እኔም ብታመልኩኝ ፊ ሙልኪ በእኔ ስልጣን ላይ አይጨምርልኝም ሸይአ ቅንጣት ታህል ነገር የሚጨምርልኝ ነገር የለም። ያ ዒባዲ እናንተ ባሪያዎቼ ሆይ ለው አነ አወለኩም ከእናንተ ውስጥ ከመጀመሪያችሁ አንስቶ ወአኺረኩም እስከ መጨረሻችሁ ድረስ ወኢንሰኩም ሰዋችሁም ወጅነኩም ጅኖቻችሁም ካኑ ቢሆኑ ዐላ አፍጀሪ ቀልቢ ረጁሊን ዋሒድን ሚንኩም ከእናንተ ውስጥ እንደ አንድ ቀልበ ደረቅ እንደ አንድ አፍጀር ሙጅሪም አመፀኛ እምቢተኛ በጣም በወንጀል የህይወቱ ሙሉ የተሞላ አመፀኛ ደረቅ ቀልብ አይነት ሰው ሁላችሁም በዚህ አይነት መልክ ሁናችሁ ብታምፁኝ፣ እምቢ ብትሉኝ፣ ብትወነጅሉኝ ማነቀሰ ይህ ወንጀላችሁ እምቢተኛነታችሁ ይህ አድማችሁ አያጎድልም። ዛሊከ ይህ ጥፋታችሁ አያጎድልም። ሚን ሙልኪ ከኔ ስልጣን ሸይአ ቅንጣት ታህል ነገር አያጎድልብኝም። ያ ዒባዲ እናንተ ባሪያዎቼ ሆይ ለው አነ አወለኩም ከእናንተ ውስጥ ከመጀመራችሁ አንስቶ እናንተ ከመጀመራችሁ አንስቶ ወአኺረኩም እስከ መጨረሻችሁ ያለው ወኢንሰኩም ወጅነኩም ሰዋችሁም ጅናችሁም ቃሙ ሁሉም ቢቆሙ ቢሰበሰቡ ፊ ሰዒድን በሜዳ ዋሒድን በአንድ ሰፊ ሜዳ ሁላችሁም ብትሰበሰቡና ፈሰአሉኒ እያንዳንዳችሁ ቢጠይቁኝ ወይም ብትጠይቁኝ ከዚያ ደግሞ ፈአጠይቱ እኔ ደግሞ ለእያንዳንዳችሁ ብሰጥ ኩለ ዋሒድን ለእያንዳንዳችሁ መስአለተሁ የየራሱን ሐጃ ብሰጠውና ባሳካለት ዓለም ላይ ያለ በሙሉ ከአደም ጀምሮ እስከ የውመል ቂያማ ያለው ሰው ጅኑ ሁሉም በአንድ ሰከንድ በአንድ ቦታ ሆኖ የተለያየ ጉዳይ ሁሉም ቢጠይቀኝና ለሁሉም የጠየቀኝን ብሰጥ ማ ነቀሰ አያጎድልም ዛሊከ ይህ መስጠቴ ሚማ ዒንዲ እኔ ዘንድ ካለው ችሮታ እኔ ዘንድ ካለው ሲሳይ አያጎድልም ምንም እላ ምናልባት እንዴት አይጎድልም የሚል ነገር ውስጣችሁ ላይ ከመጣ ያን ብቻ መልስ እንዲሆንላችሁ እላ ሲቀር ከማ የንቁሱ የሚያጎድል ያህል ካልሆነ በስተቀር አልሚኽየጡ መርፌ ወይም ክር ኢዛ ኡድኺለ ሲገባ አልባሕራ ክር ባህር ውስጥ አስገብተን ብናወጣ ወይም መርፌ ባህር ውስጥ አስገብተን ብናወጣው የሚያጎድለውን ያህል ካልሆነ በስተቀር ምንም የሚጎድል ነገር የለም ይላል። ይህ ማለት እንዴት አይጎድልም ለሚለው ጭንቅላታችሁ የቀረበ ምሳሌ እንጂ ይህንም ሐቂቃውንም እኛም ብናየው አልጎደለም ነው። ባህር መርፌ ባህር ውስጥ ገብቶ ሲወጣ ምንም የሚያጎድለው ነገር የለም። አይደለም ባህር ውስጥ በሲኒ አይደለም በሲኒ መሬት ላይ ባለች ጠብታ መርፌ አስቀምጠን ብናነሳባት መርፌው ምንም የሚያጎድለው ነገር የለም። ያችን ያህል እንኳን ብትሆን በፍጹም አይጎድልም ነው። ያ ዒባዲ እናንተ ባሪያዎች ሆይ እነ አወለኩም ከመጀመሪያችሁ አንስቶ ያ ዒባዲ እናንተ ባሪያዎች ሆይ እነማ ህየ እስካሁን እነማ ህየ እሷ እኮ ይላል ማለት እስካሁን የነገርኳችሁ ነገር አዕማሉኩም የእናንተ ስራችሁ ነው። ኡሕሲሃ እጠብቅላችኋለሁ፣ ለኩም ለእናንተ እጠብቅላችኋለሁ። ኸይርም ሰራችሁ በኸይር መዝገባችሁ ተመዝግቦ ይጠበቅላችኋል። ሸርም ሰራችሁ በሸር መዝገባችሁ ተመዝግቦላችሁ ይጠብቃችኋል፣ ይጠበቃል። ምንም የሚጠፋ የለም፣ የሚሰረዝ የለም፣ የሚጨመር የሚቀነስባችሁ ነገር የለም፣ ኸይር ስራችሁ የሚጨመር ካልሆነ በስተቀር። ثم ከዚያን እኔ ስራችሁን በሙሉ ተመዝግቦ እኔ ዘንድ ከተጠበቀ በኋላ እወፊኩም እሰጣችኋለሁኝ እያሃ ይህንኑ ስራችሁን የቅያማ ዕለት ሙታችሁ ከተቀሰቀሳችሁ በኋላ አላህ ፊት ከቀረብን በኋላ እንካችሁ የአዱንያ ስራችሁ መልካሙም ክፉም ተብሎ ይሰጣችኋል። ታዲያ የዛኔ ስራችሁ ሲሰጣችሁ ፈምን ወጀደ ኸይረን በስራ መዝገቡ ላይ መልካም ነገርን ጥሩ ነገርን ያገኘ ሰው ፈልየሕመድላህ አላህን ያመስግን። በአላህ ተውፊቅ ነው፣ በአላህ እዝነት ነው፣ በአላህ ችሮታ ነው እንጂ የተገኘው በአንተ ድካምና ልፋት አይደለም። ወመን ወጀደ በመዝገቡ የዛን ቅያማ ቀን ያገኘ ሰው ገይረ ዛሊከ ጥሩ ያልሆነ ነገርን ያገኘ ሰው ፈላ የሉመነ እንዳያማ ኢላ ነፍሰሁ ራሱን እንጂ ነፍስያውን እንጂ ማንንም አይማ ማንንም አይውቀስ። ኸይሩ ተነግሮህ ሸሩ ተነግሮህ ኸይር ከሰራ አጅር ታገኛለህ ተብለህ ሸር ከሰራ ወንጀል ይጻፍባል ተብለህ እምቢ ብለህ ወንጀል የሰራኸው ራስህ ነህ። አምፀህ እምቢተኛ የሆንከው አንተው ነህ። ስለዚህ ራስህን እማ እንጂ ማንንም አትውቀስ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ረዋሁ ሙስሊም፣ ሙስሊም የዘገበው ሐዲስ አልቁድስይ ነው። ከዚህ ሐዲስ ወደምንማራቸው ትምህርቶች ስንመጣ በቅድሚያ የምናገኘው አላህ ስብሓነሁ ወተዓላ ባሪያዎቼ ሆይ እያለ ይጠራል። የአላህ ባሪያ ተብሎ መጠራት ትልቅ ማዕረግ ነው፣ ትልቅ ክብር ነው። እውነተኛ የአላህ ባሪያ አላህ ያድርገን። ሌላው አላህ ስብሓነሁ ወተዓላ በፍጹም ባሪያዎችን አልበድልም ብሎ መወሰኑ እጅግ በጣም የሚያስደስት ነው። የአላህ ቅጣት በእኛ ላይ እንዲመጣ እኛንን ራሳችን ምንበድለው እንጂ በፍጹም አላህ የትኛውንም ባሪያውን እንደማይበድል ያወጀበት ነው። ሌላው ሁላችንም ቢሆን ሂዳያ ለኸይር ስራ መወፈቅ፣ ለኢማን መገጠም፣ ለዒባዳ መገጠም፣ ለጥሩ ጥሩ ነገሮች መገጠም ከአላህ ሂዳያ መጠበቅ መለመን መጠየቅ አለብን። አላህ ስብሓነሁ ወተዓላ ርዝቃችን እንዲያሰፋልን አላህን መለመን አለብን። አላህ ወንጀላችን እንዲምረን አላህን መለመን አለብን። አላህ ስብሓነሁ ወተዓላን ፍጡሮች በፍጹም ሊጎዱት አይችሉም፣ በፍጹም ሊጠቅሙትም አይችሉም። አላህ ስብሓነሁ ወተዓላ የባሪያዎቹ የዒባዳ መጠን፣ ስፋት፣ ብዛት ለአላህ ምንም የሚጠቅመው ነገር የለ፣ ስልጣን አይጨምርለትም። የአላህ ባሪያዎች በአላህ ላይ ማመጻቸው እምቢተኛ መሆናቸው በአላህ ስልጣን ላይ ምንም የሚያጎድልበት ነገር የለም። የሰው ልጅ ስራ በሙሉ ይመዘገባል። ምን ስራ በሙሉ ስራ ይሁን እንቅስቃሴያችን ይሁን ንግግራችን ይሁን እንደው ከኛ የሚወጡ ነገራቶች በሙሉ ድምጽ ይሁኑ ድምጽ አልባ ይሁኑ ሁሉም ይመዘገባል። የቅያማ ቀን ደግሞ ይቀርብልናል።
ቀርቦልን ሲያበቃ ኸይር ነገር ያገኘን ሰው አላህን እናመሰግናለን። በአላህ ተውፊቅ በአላህ መገጠም ነው ይሄ የተገኘው፣ በእኛ ጉልበት፣ በእኛ ችሎታ፣ በእኛ ብልሃት ብልጠት አይደለምና። ወንጀል የሰራ ሰርቶ ግን ወንጀሉ የቀረበበት ሰው ራሱን መውቀስ ያለበት። ለምን አላህ ወንጀል ስሩ ብሎ አላዘዘም፣ ከወንጀል ከልክሏል እንጂ። እምቢ ብሎ አምጾ የሰራው የእያንዳንዳችን ነፍስያ ስለሆነ ራሳችንን መውቀስ ያለብን ነው። ለዚህ ነው ቅያማ ቀን የጀሃነም ሰዎች ما سلككم في سقر፣ ምንድነው ጀሃነም የከተታችሁ ሲባሉ ምን ይላሉ? قالوا لم نك من المصلين፣ ከሰጋጆች ጋር አልነበርንም፣ ከዒባዳ አድራጊዎች ጋር አልነበርንም፣ አመፀኛ ነበርን፣ እምቢተኛ ነበርን፣ በዚህ ወንጀላችን ጀሃነም ገባን ይላሉ ነው። ናም ከዚህ ሐዲስ የምንማረው ሌሎች ወንድሞች እህቶቼ ምንድን ማድረግ አለብን? የአላህ ባህሪ እኛ እንድንላበስ አላህ ጋብዞናል። እኔ መበደልን ሐራም አድርጋለሁና በራሴ ላይ እናንተም አትበዳደሉ ብሎ ሲል የኔን ባህሪ ተላበሱ የሚል ጥሪ እንዳለው እንረዳለን። እንዲሁም ሙእሚን መች ሁልጊዜም የሚጓዘው በአላህ ሂዳያ መንገድ መሆን እንዳለበት፣ የአላህን ሂዳያ መስመር እየተከተለ መጓዝ ያለበት የሚለውን ያሳያል። አላህ ስብሓነሁ ወተዓላ በሰማነው ምንሰራ ሰው አላህ አድርገን። ሁሌም አላህ ለሂዳያ አላህ ይወፍቀን፣ ርዝቃችን አላህ ያስፋልን፣ ዓፊያችን አላህ ይስጠን፣ ከሸር ሁሉ አላህ ይጠብቀን። ወደ ኸይር ወደ እስላም ለመራን ጌታ ምስጋና ይገባው፣ ምስጋና ይድረሰው። የሰራነው ወንጀል ደግሞ አላህ ይማረን፣ አላህ አውፍ ብለን እላለሁ ኢንሻአላህ። ለዛሬው በዚህ ይብቃን። ወሰለላሁ ወሰለም ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ።